ሰላም ለኪ እንዘ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናት የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ የመስቀሉ አማኞች፣ ፈጽሞ በወደደና እስከ ሞት ድረስ ባፈቀረን በአንደኛው ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ በያለንበት ሰላሙን ያብዛልን። እንዴት አላችሁ? እንኳን ለወርሃ ጳጉሜን በሰላም በጤና አደረሳችሁ አደረሰን። ወርሃ ጳጉሜንን በሰላም ጨርሰን መጪውን ዓመት የሰላም የፍቅር ይሆንልን ዘንድ እግዚአብሔር አምላክ መልካም ፍቃድ ይሁንልን እያልኩኝ ለዛሬ ይዤላችሁ የቀረብኩ እንደ እግዚአብሔር ፍቃድ ጳጉሜን ማለት ምን ማለት ነው? ጾመ ጳጉሜን ለምን እንጾማለን? ጾመ ዮዲቱን በመባል ይጠራልና ዮዲት ማናት የሚል ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ጳጉሜን ለምን እንጾማለን? በኢትዮጵያ አቆጣጠር ከነሐሴ በኋላ ጳጉሜን የምትባል 5 ቀን አለች። በ4 ዓመት አንዴ ደግሞ 6 ቀን ትሆናለች። ጳጉሜን የሚለው ስያሜዋ ኤፓጉሜኔ ከሚለው የግሪክ ቃል የመጣ መሆኑ በአበው አንደበት ተነግረዋል። ኤፓጉሜኔ ማለት ጭማሬ ማለት ነው። በግዕዝ ቋንቋችን ተውሳክ ማለት ነው። ተውሳክ ማለት ተጨማሪ ማለት ነው። በቅድስት ቤተ ክርስቲያን ካሉት ሁለት የፍቃድ አጽዋማት መካከል አንዱ በዚህ በጳጉሜ ወር የምንጾመው የፍቃድ ጾም ነው። ይህ ግን እንደ አንደኛው የፍቃድ ጾም ጾመ ጽጌ በብዙሃኑ ዘንድ የታወቀ አይደለም። ምዕመናን በጾምና በጸሎት ጥንተ ጠላታችን ሰይጣንን ፍቃደ ሥጋን ለማሸነፍ ከፈጣሪያችን ኃይልን መጓናጸፍ አለብን ብለው ጳጉሜን በፍቃድ ይጾማሉ። የጳጉሜ ወር ዕለተ ምጽአት የሚታሰብበትንም ወር ነው። ይህም ጳጉሜ የዓመታት መሸጋገሪያ፣ ጨለማውን የክረምት ወቅት ወደ ማብቂያው የምናልፍባት እንደሆነች ሁሉም ምጽአት ከጊዜያዊ ወደ ዘለዓለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደ ወዲያኛው መሸጋገሪያ ነውና። ሊቃውንቱ እንደ ሱባኤ ቀን ቀኖና እንዲፈጽሙባት ለብቻ ለይተው አኑረውታል። ይህ ዓለም ኑሮ በመጨረሻ ያልፋል፣ ጌታ ዓለምን ለማሳለፍ ይመጣል ሲሉ የጌታ የመምጣቱ ነገር እንዲነገርባት፣ መስዋዕትን እንዲሰዋባት፣ ጾም እንዲያዝባት፣ ምጽዋት እንዲመጸወትባት ለይተው መድበዋታል። ሕዝቡ ሳይቀር ጳጉሜን ዕድሜ ትሰጠናለች፣ በኋላም ታድነናለች ብለው ጾም ይጾሙባታል። የዚሁም ማስረጃ በቅዱስ መልከ ጼዴቅ ድርሳን ይገኛል። ክርስቲያኖች ሁሉ በየዓመቱ በጳጉሜ ወር ሁሉ ተሰብስበው ከሌሊት ጀምረው በቤተ ክርስቲያን ተገኝተው ጸበል ይጠመቃሉ። ይህንንም የምናደርገው እግዚአብሔር የተባረከ ዓመት እንዲሰጠን፣ ባሳለፍነው ዓመት የሠራነውን ኃጢአት ይቅር እንዲለን ነው። የምንጠመቀውም ንስሐ ገብተን ነው። በእግዚአብሔር ስም የተቀደሰው ጸበል ደግሞ ከበሽታችን ያድነናል፣ የተቀደሰንም ያድርገናል። መጪውንም ሕይወታችን የተባረከ ያደርግልናል። በሌላኛው በጳጉሜ ወር ጾመ ዮዲት እየተባለም ይጠራል። ዮዲት ማን ናት? ጾመ ዮዲት በቤተ ክርስቲያናችን የፍቃድ ጾም ተብለው የሚታወቁ ጾመ ጽጌና ጾመ ዮዲት ናቸው። የዮዲት ጾም የሚባለው እርሷ ስለ ጾመችው ነው። ለፋርስ ንጉሥ ለናቡከደነጾር የጦር አበጋዝ የነበረው ሆሎፎርኒስ ፍቃድ ተሰጥቶት እስራኤልን ለመውረር ሲመጣ በሰራዊቱ በመጽሐፈ ዮዲት ምዕራፍ 2 ከ2 እስከ 7 እንመልከት። የእስራኤል ልጆችም ሆሎፎርንስ የአሕዛብን አገር እንዳጠፋና ንብረታቸውን እንደዘረፈ ሰምተው ስለ ቤተ መቅደሱ መፍረስና ስለ ንዋያተ ቅድሳት መርከስ ማቅ ለብሰው አመድ ነስንሰው ከቤተ መቅደሱ በር ወድቀው አለቀሱ። መጽሐፈ ዮዲት ምዕራፍ 4 ከ2 እስከ 15 እንመልከት። ሆሎፎርንስ ግን የሚጠጡትንን ምንጫቸውንም በመያዝ የእስራኤል ልጆች በውሃ ጥም ከመቸገርና ከመሞት ይልቅ ልጃቸውን ለጠላት ለመስጠት ወሰኑ። ነገር ግን ዖዝያን የአባቶቻቸውን አምላክ መልስ እስኪሰጣቸውና ቸርነቱ እስኪመልስላቸው መከራውን በትዕግስት እንዲቀበሉ ስለ መከራቸው ጸኑ። መጽሐፈ ዮዲት ምዕራፍ 7 ከ10 እስከ 32። በዚያን ባልዋ ምናሴ የሞተባት ከወንድ ርቃ ንጽሕናዋን ጠብቃ በጾም በቀኖና ከትህርምት በሐዘን በጸሎት ተወስና የምትኖር የሜራሪ ልጅ ዮዲት ማቅ ለብሳ በራስዋ ላይ ትቢያ ነስንሳ ሱባኤ ገባች። አምላክንም ሕዝቡን የሚያድንበትንም እውቀትና ጥበብ ግብር በገባች በሦስተኛው ቀን ገለጸላት። መጽሐፈ ዮዲት ምዕራፍ 8 ከ2 እንመልከት። ከዚያም ወዴት ትሄጃለሽ አትበሉኝ፣ አምላክ እስራኤል ይከተልሽ በሉኝ ብላ የሐዘን ልብስዋን ጣለች። ሰውነቷን ታጠበችና ሽቱ ተቀባች። ባልዋ በሕይወት ሳለ የምትለብሰውን የክት ልብስዋን ለበሰች። የጠላት ሰዎች ሁሉ እስኪወድዋት ድረስ ፈጽማ አጊጣ ሄደች። መጽሐፈ ዮዲት ምዕራፍ 10 ከ2 እስከ 3 እንመልከት። እነርሱም ለእኔ ትገባለች፣ ለእኔ ትገባለች እያሉ ተሻሙባት። የንጉሥ ጃንደረባ ጋይ የሚባል ይህችንስ ለጌታዬ ትገባለች አለ። ለምን እንደመጣች ጠየቋት። ለመልካም ነገር እንደመጣች ሲረዱ ከጦር አበጋዙ አደረሷት። መጽሐፈ ዮዲት ምዕራፍ 10 ከ12 እስከ 22። በአንዲትም ዕለት ሆሎፍሮኒስ የአሽከሮችን የምሳ ግብዣ አድርጎ ሲያበላ ሲያጠጣ ያቺ ዕብራዊት ጥሩ ብሎ አስጠርቶ ከፊቱ አስቀምጦ ሲበላ አብዝቶ ሲጠጣ ውሎ ሰከረ። መጽሐፈ ዮዲት ምዕራፍ 12 ከ1 እስከ 20። ከዚያም አሽከሮቹን ከሁሉ አስወጥቶ ድንኳኑን ቆልፎ እንደተኛ ከባድ እንቅልፍ ያዘው። ዮዲትም ከጸለየች በኋላ ከራስጌው ያለውን ሰይፍ አንስታ የራስ ጠጉሩን ይዛ አንገቱን ቆርጣ በድኑን ከመሬት ጥላ ቸብቸቦውን በአቁማዳ ቋጥራ ለብላቴናዋ አሸክማ ግንዱን በታች ገልብጣ ዙፋኑንም በላይ አድርጋ ወደ ሀገሯ ተመለሰች። መጽሐፈ ዮዲት ምዕራፍ 13 ከ1 እስከ 10። ሕዝበ እስራኤል በዚህ ድርጊቷ እጅግ ተደነቁ። ጠላታቸውንን በእጃቸው የጣለላቸውን እግዚአብሔር አምላካቸውን አመሰገኑ። በኋላም የሆሎፎርኒስ ራስ በተራራው ላይ ሰቅለው መዋጋት ጀመሩ። እስከ ዮርዳኖስም እየተከተሉ አጥፍተዋቸዋል። ቅድስት ቤተ ክርስቲያንም እግዚአብሔር የዮዲት ጾም ተቀብሎ ከጠላት እጅ እንዳዳናቸው ለእኛም ከሰይጣን ወጥመድ እናመልጥ ዘንድ ይህንን ጾም እንድንጾመው ታበረታታለች። የፍቃድ ጾም ነውና። ለእኛም ለሀገራችን ፍቅር፣ ሰላምና አንድነትን የመከፋፈልን አዚምን የምንቆርጥበት ጾም ያድርግልን። እመብርሃን በቅድስት ቤተ ክርስቲያናችን ላይ የተነሱብንን የዲያብሎስ የግብር ልጆች ታስታግስልን፣ እኛንም በሃይማኖት ታጽናን። ነበሩ ተለዩ፣ ተሰበሰቡ ተበተኑ፣ ጸደቁ ተኮነኑ ከመባል ትሰውረን። አዲሱን ዓመት የፍቅር፣ የሰላም፣ የደስታ ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የምንሆንበት ስራ የምንሰራበት ያድርግልን። የካዱ የሚመለሱበት፣ ያጡ የሚያገኙበት፣ የታመሙ የሚፈወሱበት፣ ያዘኑ የሚጽናኑበት ያድርግልን። አሜን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። አሜን።
ሰላም ለኪ እንዘ ንሰ።